ካሳ ዳምጤ ከነማይ ባላባት ከፊት አውራሪ ዳምጤ ብሩና ከወይዘሮ ጥሩ አይነት ታላቅ እህት ከወይዘሮ አስቴር ተሰማ የተወለደ በሁለት እጅ የማይነሳ ከባድ የጌታ ዘር ነበር። በመኳንንት ልጆች ወግ የቤተ መንግስት ስርዓት እያጠናና ደጅ እየጠና ቢያድግ ኖሮ ቢያንስ ቢያንስ የአባቱን ግዛት ባላጣ ነበር። ነገር ግን አባቱ በሕፃንነቱ ስለሞቱና ምቀኞች ዘመዶቹ እንኳን ይህን ዕድል እንዲያገኝ ሊያደፋፍሩትና ወደፊት ሊገፉት ቀድሞ ፊት ቢያገኙትም ወደ ኋላ ለመጎተት የማይመለሱ ስለነበሩ ከቤተ መንግስት ርቆ ከእናቱ ዘንድ አደገ። ከቤቱ እየተመላለሰ እዚያው አገሩ ተማሪ ቤት ዳዊት ከደገመ በኋላ ሐሳቡ ወደ ትምህርት ተሳበና ከአንዱ ተማሪ ቤት ወደ ሌላው እየተዘዋወረ ዜማም ቅኔም ተምሮ ሲጨርስ ብዙ ዓመታት መጣፍ ተማረ። በተለይ ሐዲስ አዋቂነቱን የሚያደንቁ ብዙዎች ነበሩ። በአገሩ ትምህርት ዕውቀቱ የጠለቀ ከመሆኑም በላይ የባላባት ልጅ በመሆኑ የቤተ ክህነት ሹመት ፈላጊ ቢሆን ኖሮ ከታላላቁ አድባራት ያንዱን አለቅነት ቢያንስ ሊቀ ጠበብትነት ሊያገኝ እንደሚችል የማይጠረጠር ነበር። ነገር ግን አስተያየቱ ከቤተ ክርስቲያን መሪዎችና ከካህናቱ በጣም የተለየ ስለነበርና ስራቸውንም አጥብቆ ይጠላ ስለነበረ ቤተ ክርስቲያንን በእነሱ ዓይን እያየ ከቤተ ክርስቲያንም ይርቅ ጀመር። በኋላ እንዲያውም የሚኖርበት ማህበር የተመሰረተበት ስርዓተ ልማዱ፣ ደንቡ፣ ወጉ፣ ሕጉ የማይረባ ከመሆኑም በላይ የሚጎዳ መሆኑን ይሰብክና ይህ አሮጌ ስርዓት ሳይሻሻል እንደ እግዚአብሔር ቃል ተከብሮ እንዲኖር የሚጣጣሩትን የልማድ ባሮች፣ ከብቶች፣ ድንጋዮች እያለ ልዩ ልዩ ስም እየሰጠ ይዘልፍ ነበር።
የማህበራችን አቋም የተሰራበት ስርዓት፣ ልማዱ፣ ወጉ፣ ሕጉ እንደ ሕይወታዊ ስርዓተ ማህበር ሳይሆን ሕይወት እንደሌለው የድንጋይ ካብ አንዱ በአንዱ ላይ ተደራርቦ የላይኛው የታችኛውን ተጭኖ የታችኛው የላይኛውን ተሸክሞ እንዲኖር ሆኖ የተሰራ በመሆኑ ከጊዜ ብዛት የታችኛው ማፈንገጡ ስለማይቀርና ይህ ሲሆን ሕንጻው በሙሉ እንዳይፈርስ እንደገና ተሻሽሎ ሰውን ከድንጋይ በተሻለ መልክ የሚያሳይ የሕያዋን አቋም ማህበር እንዲሰራ ያስፈልጋል። የዛሬው ስርዓተ ማህበራችን ሲሰራ በዚያን ጊዜ ለነበረው ማህበር እንዲህ ሆኖ መሰራቱ ጠቃሚ ኖሮ ይሆናል። ነገር ግን ለዛሬው ማህበር ጠቃሚ አለመሆኑ የታወቀ ነው። የሆነ ሆኖ ማናቸውም ስርዓት ማህበሩ ለዚያው ለማህበራዊ ኑሮ እንዲያገለግለው ሰው የሰራው ሲሆን ማህበሩን ባሪያ አድርጎ እንዲገዛው መሆኑ ጣዖት ሰርቶ የሰሩትን ጣዖት በፈጣሪ ቦታ እንደማስቀመጥና እንደማምለክ ነው
እያለ ሲሰብክ እነዚህ የልማድ ባሮች በመሆናቸው የሚንቃቸው አንዳንድ ጊዜም የሚያዝንላቸው ሰዎች እነዚህ በድንጋይ ክምር የሚመስላቸው ይልቁንም የላይኛውን ክፍል ተሸክመው የላይኛው ክፍል ተጭኗቸው የሚኖሩት እነዚህ ከሚጎዳ አሮጌ ስርዓት ነፃ ወጥተው አዲስ የሚጠቅም ስርዓት ለመስራት ሙሉ መብት ያላቸው መሆናቸውን እንዲያውቁ እንዲማሩ የሚፈልጋቸው ሰዎች እነሱ ደግሞ በበኩላቸው ከታላቅ እንዳልተወለደ እንዳልተማረ ሁሉ አእምሮው ጤና ባለመሆኑ እንዲህ ተበላሽቶ እንዲህ ውሃ በልቶት ቀረ እያሉ ሲያዝኑለትና ከንፈራቸውን ሲመጡ ሲሰማ የእነሱን ስህተትነትና የእሱን ትክክለኛነት የእነሱን ጎዶሎነትና የእሱን ሙሉ ጤናማነት ለማሳየት ከመናገር በቀር ሌላ አቅም የሌለው በመሆኑ ያዝንና ይበሳጭ ነበር። ስለዚህ ካሳ ዳምጤ የማህበሩን አሮጌ ስርዓት ጠልቶና ነቅፎ ለአሮጌ ስርዓት ባሪያ የሆኑትን የማህበሩ አባሎች ንቆና ተጸይፎ በመንፈሳዊውም ሆነ በዓለማዊው ስርዓትና ሕግ ላይ መንፈሱ ሸፍቶ የራሱን ሐሳብ ለራሱ ካልሆነ የሚያካፍለው ጓደኛ የለው፣ የሚናገረው ለሌሎች አይጥም፣ ሌሎች የሚናገሩት ለሱ አይጥመው፣ በከበበው ዓለም ውስጥ የግሉን ዓለም ፈጥሮ በሰው መካከል ብቻውን ሆኖ የሚኖር ሰው ነበር። ይህን በመሰለ ሁኔታ እንደሚኖሩ ሰዎች ሁሉ ብዙ ጊዜ ብቻውን ይናገር፣ አንዳንድ ጊዜም ብቻውን ይስቅ ስለነበር ይህን ያዩ ሰዎች ጉዱ ካሳ የሚባል ስም አወጡለት። ጉዱ ካሳ በበኩሉ የሚኖርበት ማህበር ዓይን እያለው ፍሬውን ከገለባ ለይቶ ማየት የማይችል አእምሮ እያለው የሚጠቅመውን ከሚጎዳው ለይቶ ማስተዋል የማይችል፣ እንደ በግ መንጋ በፊቱ የሚሄደውን ተከትሎ የሚንጋጋ፣ እንደ ጭነት ከብት የጫኑትን ተሸክሞ የሚጎተት የጉድ ማህበር ይለው ነበረ። ነገር ግን ምንም ቢሆን ብዙሃን ይመውኡ ነውና ማህበሩ አሸንፎ ጉድ የካሳ ዳምጤ ስም ሆነ። እሱም ራሱ ምንም እንኳ ጉዱ ካሳ ሲሉት አቤት ባይል ስሙ መሆኑን አውቆ በዚህ ስም ሲጠሩት ዘወር ይል ነበር። ጉዱ ካሳ ከዘመድም ሆነ ከባዕድ መካከል ሲናገር ደስ ብሏት ሰምታ የሚጠይቃት ጥያቄ በእሷ ዕድሜ ያለች የአስተዋይ ሴት ልጅ አእምሮ ሊሰጠው የሚችለውን መልስ የምትመልስለት ሰብለ ወንጌል ብቻ ነበረች። እንኳን እንደሱ በሚኖርበት ማህበር ውስጥ ቦታ ያጣ የማንም ሰው ቢሆን ልቡ የሚማረክና የእውነተኛ ፍቅሩ የሚሳብ ለሐሳቡ ዋጋ ወደሚሰጡለትና ሐሳቡን ወደሚያከብሩለት ሰዎች ስለሆነ ጉዱ ካሳ ሰብለ ወንጌልን በጣም ይወዳት ነበር። ብዙ ጊዜ ሐሳቡን ለራሱ መንገር ሲሰለቸው ከአቅሟ በላይ የሆኑ የሃይማኖት፣ የፍልስፍና፣ የአስተዳደር፣ የማህበር ስርዓትና እነሱን የመሳሰሉ ነገሮች ነግራትና ሐሳቧን እንድትሰጠው ሲጠይቃት ልክም ቢሆን ስህተት በቅንነት፣ በደስታ፣ በፈገግታ ትመልስለታለች። እሱም ከመልሱ ይልቅ መልሱን በምትሰጥበት ጊዜ በፊቷ ጎልቶ የሚያየው መልካም የልብ ስሜቷ፣ ቅንነቷ፣ ደስታዋ፣ ፈገግታዋ አጥግቦት ደስ ይለዋል። ለጊዜው በራሱ ውስጥ የሚኖር የራሱ ግዞተኛ መሆኑን ይረሳዋል። የእሷን ቅንነት፣ የእሷን መልካም ስሜት፣ የእሷን የተዋበ ፊት ሲያይ ማህበሩ ልክ እንደሷ ልቡን ከፍቶ ፊቱን አብርቶ እጁን ዘርግቶ የተቀበለው ይመስለዋል። ስለዚህ ጤና ከሆነ በሳምንት ሰብለ ወንጌል ዘንድ ሳይደርስ የሚያሳልፋቸው ቀኖች ጥቂት ነበሩ። ሰብለ ወንጌል በበኩሏ ከዘመዶቿ ሁሉ ከአባት ከእናቷ ሳይቀር አብልጣ ጉዱ ካሳን ትወድ ነበር። ከዚህ ሁሉ በላይ ጉዱ ካሳ የጠላቷ ጠላት ስለነበረ ጉዱ ካሳ የውበት አበባ ሳታጌጥበት እንዲደበዝዝ፣ የሞቀ የወጣትነት ልቧ ሳትወድበት እንዲቀዘቅዝ ለፈረደባት አሮጌ ስርዓት ለተባለ ጠላቷ ጠላት ስለነበረ በጣም ተወደው ነበር። የጋራ ጠላት ያላቸው ሁሉ መዋደዳቸው፣ መተሳሰባቸው፣ መተጋገዛቸው የተለመደ ነው። ስለዚህ ሰብለ ወንጌልን አቁሞ ያስቀረ፣ ጉዱ ካሳን ከሚኖርበት ማህበር መንፈሱ እንዲሸፍት አድርጎ ያባረረ አሮጌ ስርዓት የሚባል የጋራ ጠላት ስለነበራቸው ሁለቱ ይዋደዱ፣ ይተሳሰቡ፣ ይተጋገዙ ነበር። ጉዱ ካሳ የወጣቶችን ዓለም ከአዋቆች ዓለም በሚለየው ድንበር በ40 ዘመኑ ላይ ስለነበረ የወጣቶችን ስሜት ገና ያልረሳ፣ ገና ያልሳተ፣ የአዋቆችን የአስተዋይነት የተመለከተ በመሆኑ የወጣትነት ስሜት ተካፋይዋ ወዲያውም መካሯና አስተማሪዋ ነበር። ሰብለ ወንጌልን ዳዊት ያስደገሙ፣ ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስና መልከ ጊዮርጊስ ያስተማሩ የቤተሰቡ የንስሐ አባት ቄስ ሞገሴ ይሁኑ እንጂ አእምሮዋን ደህና አድርጎ ያነጸው፣ አስተያየቷን ሰፋ ባለ መንገድ እንዲመራ ያደረገው ጉዱ ካሳ ነበር። ጉዱ ካሳን በሰብለ ወንጌል ፊት፣ ሰብለ ወንጌልን በጉዱ ካሳ ፊት በክፉ አንስቶ በሰላም የሚሄድ ሰው አልነበረም። ጉዱ ካሳ የሰብለ ወንጌል ስም በክፉ ሲነሳ የሰማ እንደሆነ ተጣልቶ ብዙ ጊዜም ተደባድቦ ሰው ፈንክቶ ወይም ተፈንክቶ ይገባ ነበር። እንዲሁም ሰብለ ወንጌል የጉዱ ካሳ ስም በክፉ ሲነሳ የሰማች እንደሆነ ተጣልታ ሐሜተኛውን ለመምታት ወይም ለመስደብ የምትችል እንኳ ባትሆን ሌላው ቢቀር አልቅሳ ትሄድ ነበር። አንድ ቀን በፊት አውራሪ መሸሻ ቤት ግብር ምላሽ ሆኖ ፊት አውራሪንና ምሽታቸውን ለመጠየቅና በመጠየቅ ስም የምሳ ሰዓት አይተው ለቅልውጥ የመጡት እንዲሁም ከፊት አውራሪ አንዳንድ ጉልቶች ለአቤቱታ የመጡት ሰዎች ምሳቸውን በልተው አንዳንድ ብርሌ ጠላ ጠጥተው ከወጡ በኋላ ባዘቦት ቀን ዘወትር እንደሚደረገው ዘመዶች የሆኑና ልዩ አስተያየት የሚደረግላቸው ብቻ ተመርጠው እንዲቆዩ ተደረገና ለቆዩት ሁሉ ጠጅ መጣላቸው። በዛብህ ቦጋለም ከቤተ ዘመድ ተቆጥሮ ከቆዩት መካከል ነበር። መጀመሪያ የመጣለትን ጠጅ ቶሎ ጠጥቶ ወደ ተማሪ ቤቱ ለመሄድ ሲነሳ ቆይ ድገም በዙ አሉት ፊት አውራሪ። የምቸኩልበት ጉዳይ አለኝ ጌታዬ አለ በዛብህ ምስጋናውን ትንሽ እጅ በመንሳት ገልጾ። እንግዲያስ ለራት እንዳትቀር አሉ ፊት አውራሪ። በዛብህ ስንብቱንም ምስጋናውንም አጣምሮ ለመግለጽ ራሱ መሬት እስኪነካ እጅ ነስቶ ሲወጣ ሁልጊዜ አንገቱን የደፋ የማይለወጥ ልጅ እሱን አየሁ አሉ ፊት አውራሪ። በዛብህ ምን መሰላለው ብቻ ትምክህቱን ከኔ በላይ ሌላ ሰው የለም ማለቱን ቢተወው ጥሩ ነበር። በተረፈስ መሰል የለውም አሉ ቄስ ሞገሴ። እርስዎ ደግሞ ዝሆን ዝሆን የሚያካክለው የራስዎ ጉድለት ሳይታየው በሌሎች ላይ የሌለው ጉድለት ይታየዎታል። እንዲህ ያለው ደግ አይደለም የዲማው ሲሉ ፊት አውራሪ አባ ሞገሴ ትንሽ እንደማፈር አሉና ዝም አሉ። በዛብህ አሉ ቀጠሉና ፊት አውራሪ፣ በዛብህ አንገቱን የደፋ የጌታውን ምንጣፍ የማይረግጥ ማለት ወሰኑን የሚያውቅ ቦታውን የሚያውቅ በዚያ ላይ የተማረ ማለፊያ ልጅ ነው። ታዲያ መሰንበቻውን ሳስብ ሰብለን ውዳሴ ማርያምና ቅዳሴ ማርያም ትርጉም ጽሕፈት ጭምር ቢያስተምራት ምን አለ የሚል ሐሳብ መጣብኝ። እናቷ እቴጌ ምንትዋብ ከንግስትነታቸው ይልቅ ስማቸው የተጠራ በትምህርታቸው በእውቀታቸው ነው። አይ ጽሕፈት እንኳ ምን ያደርግላታል? ውዳሴ ማርያምና ቅዳሴ ማርያም ትርጉም ብትማር ጥሩ ነው። መቼም የትምህርት ክፉ የለውም። ለማስተማሩ ግን ከበዛብህ ይልቅ ካሳ ዳምጤን አስተምራት ብንለው ደስታውን አይችለውም። በዛብህ ስራን ጥለህ ልጃችንን አስተምር ስንለው እንዳይከፋው አሉ ምሽታቸው ወይዘሮ ጥሩ አይነት። ጉዱ ካሳ አሉ ቀኛዝማች አካሉ እንደመሳቅ ብለው። ሰብለ ወንጌል ፊቷ ከመቅጽበት ሲለወጥ ይታይ ነበር። አይ እሱ እንኳ አይሆንም አሉ ልጅ ተፈራ የወይዘሮ ጥሩ አይነት ወንድም የጉዱ ካሳ አጎት። እንዲያው እሷ ካሳ ዳምጤ ካሳ ዳምጤ ትላለች ሰው አገኘሁ ብላ አሉ ፊታውራሪ ፊታቸውን ከምሽታቸው አዙረው። ሐሳቡ ከሰው ሐሳብ አለመግጠሙ ካልሆነ በትምህርት መቼም እሱን የሚያክል የለም ሲሉ እሰማለሁ። ምን ላድርግ አሉ ወይዘሮ ጥሩ አይነት። ከአንድ ወገን የእህታቸው ልጅ ከባዕድ ብቻ ሳይሆን ከቤተ ዘመድ ማህበር ጭምር እንዲወጣ የተፈረደበት በመሆኑ ሲያዝኑ፣ ከሌላ ወገን ደግሞ የባላቸውን የቁጣ ምልክት ስላዩ ፍርሃት ገብቷቸው እሱ ነውና ዋናው ነገር፣ ሐሳቡ ከሰው ሐሳብ አለመግጠሙ ነው እኮ ዋናው ነገር አሉ ፊታውራሪ የምሽታቸውን ትንሽ ወደ ኋላ ማፈግፈግ ስላዩ ፊታቸውን እንደገና ወደ እሳቸው መልሰው። አየሽ አሉ ቀጠሉና ፊታውራሪ፣ ሰው ለማስተማር ሚዛኑ ያልተቃወሰ የተካከለና ጤናማ የሆነ አእምሮ ያለው ሰው ያስፈልጋል። ካሳ ዳምጤ
ብለው ሊናገሩ ያሰቡትን ሳይቀጥሉ አእምሮ የተቃወሰ አእምሮ ትክክል ያልሆነ ሰው ነው አያ ካሳን አእምሮ ያልተካከለ የሚለው አለች ሰብለ ወንጌል አቋረጠችና። አባትና እናቷ መብረቅ እንደመታቸው ደርቀው ቀሩ። አዎ የእሷ አእምሮ በሚደርስበት ሊደርስ የማይችል ጎደሎ አእምሮ ያለው ብቻ ነው አያ ካሳን ጎደሎ የሚል። እዚህ ያላችሁት ሁሉ አእምሮ አንድ ላይ ተሰብስቦ ቢጨመቅ የእሱን አእምሮ ሩብ ሩብ አይመዝንም። ሁላችሁም ጎደሎዎች ናችሁ አለችና ሰብለ ወንጌል እየተንቀጠቀጠች ጧ ብላ አልቅሳ ተነስታ ወደ እልፍኟ ስትሮጥ እዚያ ከነበሩት አንዳንዶቹ የታመመች መስሏቸው ሊይዟት ሞከሩ። ከዚያ በፊት የጉዱ ካሳ ስም በክፉ ሲነሳ መቆጣቷን የሚያውቁት ግን ቀደም ብለው የፊቷን መለዋወጥ ሲመለከቱ ቆይተው ስለነበር አንገታቸውን ደፍተው ዝም አሉ። ፈሪና አፋራምነቷን አስወግዳ አባቷን በሰው ፊት እንድትሰድብ ያደርጋታል ብለው እንኳን ሊያምኑ አይጠረጥሩም ነበር። በተለይ አባቷ ለእሷ የነበራቸው ፍቅር ከግምት ሁሉ በላይ ስለነበረና እሷም ለሳቸው የነበራት ፍቅር የዛኑ ያክል ነው ብለው ያምኑ ስለነበረ ጉዱ ካሳን እንኳን ማማት ገድለው ሲቀብሩት ብታይ ያን ያክል ታለቅሳለች፣ ያን ያክል በሰው ፊት ድምጧን ከፍ አድርጋ ታዋርደኛለች ብለው የማያምኑ ስለነበረ እንዲያ ለማልቀስ፣ እንዲያ ለመንቀጥቀጥ፣ እንዲያ አፏን ሞልታ አባቷን ለመስደብ ያደረሳት ከጉዱ ካሳ ፍቅር የበለጠ
ሌላ ምክንያት መኖር አለበት ብለው ሐሳባቸው እንዲህ ያለውን ምክንያት ፍለጋ ሄደ። ራሳቸውን ወደ ላይ አንጋጠው ጣራ ጣራውን ሲመለከቱ ዘለግ ያለ ጊዜ ቆይተው
ምክንያቱ ሌላ ነው
አሉ ፊታውራሪ አይኖቻቸውን ጣራው ላይ ከሰቀሉበት አውርደው በፊታቸው የተቀመጡትን ሰዎች እያዩ።
ልጄ እንዲህ ያለቀሰች ሆድ ብሷት ነው። አሁን በ25 ዓመቷ ቤት ሰርታ ንብረት አበጅታ ልጅ መባሏ ቀርቶ እናት የምትባልበት ጊዜ ነበር። ይሄ ባለመሆኑ ሆድ ብሷት ነው እንጂ ለካሳ ዳምጤ ብላ እንዳልሰደበችኝ አውቃለሁ
አሉና እንደገና አይኖቻቸውን ወደ ጣራው ትኩር አድርገው ቆይተው ሲመልሷቸው እንባ ሞልተው ተመለሱ።
እውነቷን ነው፣ ትስደበኝ
አሉ ቀስ ብለው ራሳቸውን እየወዘወዙ።
ራሱ ተገብሮ ልጁንም ለማስከበር የማይችል አባት እንኳን ሲሰድቡት ሲመቱትም አመመኝ ሊል አይገባው። እስቲና እናንተው ፍረዱ
አሉ ፊታውራሪ ንዴትና ልቅሶ አንድ ላይ ተደባልቆ እየተናነቃቸው በተሰበረ ድምፅ።
እስቲ ፍረዱ። ክብሯን ጠብቃ ተጠንቅቃ ከልፍኝ ሳትወጣ ያደገች ልጃገረድ እንደ ጋለሞታ በፈትነት ላግባሽ ተብላ ስትሰደብ ስትዋረድ ዝም ብሎ የሚመለከት አባት ሊደፈር ሊሰደብ አይገባውም
አሉና እንደገና አይኖቻቸውን ወደ ጣራው ልከው ከጣራው መልስ እንደሚጠባበቁ ሁሉ አንጋጠው ትንሽ እንደቆዩ ፊታቸው ካዘን ወደ ቁጣ ተለወጠ። ወዲያው አይኖቻቸውን ከጣራው ወደ ሰዎቹ መልሰው ሁለት ጊዜ መላልሰው አንኮረፉና
እፋለመዋለሁ፣ እፋለመዋለሁ አሉ። ፊታውራሪ አሰጌን በመረጠው መሳሪያ እፋለመዋለሁ። በጦር ቢል በጦር፣ በጎራዴ ቢል በጎራዴ፣ ያለዚያም በጥይት በመረጠው መሳሪያ እፋለመዋለሁ። እኔ መሸሻ፣ እኔ ደፋር ጌታ
አሉ። የግንባራቸው መንታ ቀንድ ከማንኛውም ጊዜ የበለጠ ረዝሞ ዕድሜ ባሳሳው የራስ ጠጉራቸው ውስጥ ተገትሮ እየታየ።
ምን ነው ጌታዬ
አሉ ቄስ ሞገሴ ተነስተው።
ምን ነው ጌታዬ፣ ያለቀ ነገር እንደገና ይጀምራሉ። የሰብለ ለቅሶ ለእርሱ አዲስ ሆነቦ እንጂ እዚህ ላለነው ሁሉ የተለመደ ነው። የካሳ ዳምጤ ስም በክፉ ሲነሳ ሰምታ ሳትጣላ ወይም ሳታለቅስ ዝም ብላ ስታሳልፍ አይቻለሁ የሚል እዚህ ካሉት ሁሉ ይገኝ እንደሆነ እስቲ አንድ ባንድ ይጠይቁ። ስለዚህ እባክዎ በሚወዱት በዲማው ጊዮርጊስ የእሷ ለቅሶ ምክንያት ሆኖ የእሷ ለቅሶ የሰይጣን መልእክተኛ ሆኖ ትናንት በደህና የተፈጸመው ነገር አይፍረስ። ሰይጣን የዋዛ አይደለም፣ ረቂቅ ነው። መልካም ነገር ለማበላሸት የሚገባበት አይታይምና እንወቅበት። ይበሉ ሰማዎ፣ ይቀመጡ። ልጄን ከማንም የበለጠ እኔ ስለማውቃት የእሷን ባህሪ እንዲነግረኝ የምጠይቀው ሰው እዚህ የለም። ፊት አውራሪ አሰጌን እፋለማለሁ ብዬ ካፌ ወጥቷል። የተፋሁትን መልሼ መዋጥ ልማዴ አይደለምና ይልቅ ቀኛዝማች አካሉ ሂድና ሸማ ጥለህለት ወዲያውም መሳሪያ አስመርጠህ ቀንና ቦታ አስወስነህና
አሉ ፊታውራሪ። አይደለም ጌታዬ፣ እስቲ አስቀድመን ሸማ ከመጣልና መሳሪያ ከማስመረጥ በፊት ባለው ነገር ላይ እንነጋገር። በመገደል ወይም በሞት ብቻ አይደለም እኮ የሰው ክብር የሚጠበቀው። የሚፋለሙት ሰው መሳሪያውን ፊት ጥሎ ይማሩኝ ፈራሁ ቢሎ አሸናፊነትን ክብር ተቀብለው ይምሩታል እንጂ ካልገደል ክብሬ አይጠበቅም ብለው መሳሪያውን እንደጣለ አይገሉትም። እንግዲያስ ምህረት መለመን ከሆነ የሚያስፈልገው ፊታውራሪ አሰጌን አስገድደን ምህረት እንዲለምን ለማድረግ ከጨረስን በኋላ ሳልፋለም የሚያቀርበውን ምህረት ልመና አልቀበልም ቢሉ በተመልካችና በሰሚ ፊት ያስፈርድቦታል እንጂ አያስፈርድሎትም። ከዚህም ሌላ ዛሬ እርሶ የሚፋለሙትን የሚገላግሉበት ነው እንጂ የሚፋለሙበት ጊዜ አይደለም። ስለዚህ በእርሶም በእኛም ሰው እንዳይፈርድብን ይህን ሐሳብ እንዲተውትና ነገሩ ትናንት በወሰንነው እንዲያልቅ ሁላችንም እንለምኖታለን
አሉ ቀኛዝማች አካሉ ተነስተው።
የእሱን ጎልማሳነት የኔን መሸምገል አውቃለሁ። ዕድሜ ቢሸሸግ አቅም አይሸሸግም። እሱ ጎልማሳ ነው፣ ጀግና ነው። እኔ በእሱ ዓይን ደክሜያለሁ፣ ሬሳ ሆኛለሁ። ቢሆንም እፋለመዋለሁ። ብገድለው የመሸሻ ሬሳው እንኳ ጀግና ገደለ እባላለሁ። ቢገድለኝ ጀግናው ሬሳ ገደለ ነው የሚባለው። በሁለቱም በኩል ክብሩ የኔ ነው። በቃ እንግዲህ ዝም በሉ እንዳንጣላ። የተፋሁትን መልሼ አልውጠውም ብዬ ነግሬያቸዋለሁ። የተሰበሰቡት ሁሉ ቁጣቸውን ሲያዩ የሚያደርጉትን አጥተው ዝም አሉ። ምሽታቸው ብቻ ሁላችሁም እንደኔ ደካማ አድርጎ ያልፈጠራችሁ ብርቶች ናችሁ። አታስሯቸው። እኔን ከነ ልጄ እንዲህ አፍስሰው ወደ ሞት እንዲሄዱ ሲያማክሯችሁ ዝም ብላችሁ ትሰዷቸዋላችሁ። ምነው እርሶስ የነፍስ አባት የተባሉት አይገዝቷቸውም? እያሉ ያለቅሱ ነበር። ነገር ግን የፊት አውራሪ ቁጣ ሁሉንም ዝም አሰኛቸው። ፊት አውራሪ መሸሻ ሳይሸመግሉ ከሰው ጋር ተጣልተው ካልተከሰሱ እሳቸው ከሰው በዘመድ ይሁን በአካል ዳኛ ፊት ቆመው አየኋቸው የሚል ሰው አልነበረም። ብዙ ጊዜ ከሰው አይጣሉም። ከተጣሉ ግን እከሳለሁ ከማለት እፋለማለሁ ማለት ይቀናቸዋል ይባላል። ለዳኛ አቤት ማለት ደካማነትን ወይም ፈሪነትን አምኖ እርዳታ መለመን ነው ይሉ ነበር። ተመትቶ ወይም ተሰድቦ ካሱኝ ከሚል መትቶ ወይም ሰድቦ ካሳ የሚክሰውን የሚያከብሩ መሆናቸው በማንም ዘንድ የታወቀላቸው ነበሩ። አገረ ገዢ ሆነው በዳኝነት ወንበር ይቀመጡ በነበር ጊዜ እንኳን ተመትቶ ለአቤቱታ የመጣባቸውን እጅ የለህም ወይ፣ ተሰድቦ የመጣባቸውን አፍ የለህም ወይ ይላሉ እየተባለ በሰፊው ይነገር ስለነበረና ራሳቸው ኃይለኛ ሆነው ኃይለኞችን የሚደግፉ መሆናቸው የታወቀ ስለሆነ ከተነቀፉባቸውና ግዛታቸው እንዲወሰድባቸው ካደረጉት ምክንያቶች አንዱ ይህ ነው ይባላል። ብቻ ከዚህ የጎልማስነት በሽታ ዕድሜ አድኗቸዋል ተብሎ ሲታመን በ70 ዓመታቸው እንደገና አገረሸባቸው። ፊታውራሪ አሰጋኸኝ በለው የቢቸናና የአካባቢው ገዢ የባላባት ልጅ ከመሆናቸውም በላይ መልካቸው የተዋበ፣ ቁመታቸው ዘለግ ብሎ አካላቸውን ስጋ ያልከበደው፣ ልብስና ትጥቅ አሳማሪ፣ ወዲያው ጥሩ ባለሙያ ነበሩ። በሰንጠረዥና በስሉስ፣ በበገናና በተኩስ፣ በፈረስና በጉግስ እንኳን የሚበልጣቸው የሚተካከላቸው አልነበረም። በዋሉበት የጦር ሜዳ ሁሉ ከመመስገን በቀር ታምቶ የማያውቁ፣ ከሴት በቀር ጀግና ያሸንፋቸዋል የማይባሉ፣ ሳያውቁ ካልሆነ አውቀው ፍርድ የማያጓድሉ፣ የሌሎችን መብላት የራሳቸውን ማብላት የሚወዱ፣ የሰጡትንም ሆነ የተቀበሉትን መልሰው የማያስታውሱ፣ የበደሉትንም ሆነ የተበደሉትን ወዲያው የሚረሱ፣ እንደ ጀግኖች ሁሉ ሰው ይጎዳኛል ብለው ጥርጣሬ ያልነበራቸው፣ እንደ ቅኖቹ ሁሉ ሰው የሚነግራቸው በሙሉ እውነት የሚመስላቸው፣ የጀግኖችን የቅኖችንና የጌቶችን ባህሪ ሁሉ ሰብስበው የያዙ የእውነተኛ ጀግና፣ የእውነተኛ ቅንና የእውነተኛ ጌታ ነበሩ። ከመንፈሳቸው ታላቅነትና ከልባቸው ለጋስነት የተነሳ አንዳንድ ሰብአዊ ድካሞች ነበሯቸው። ለምሳሌ ከማናቸውም የበለጠ ሴትና ዘፈን አጥብቀው ይወዱ ነበር። ከጀግና ወይም ከሽማግሌ አዝማሪ የሚያከብሩ፣ ከንጉሥ ቀጠሮ ለሴት ቀጠሮ ቅድሚያ የሚሰጡ ነበሩ። አንድ ጊዜ ከጎንቻ ገዢ ከደጃዝማች ይማም ጋር የነበረ ጠባቸው እየከረረ ሄዶ መዋጋታቸው የማይቀር ስለመሰለ ደጃዝማች ይማም ጠመንጃና ጥይት በብዛት ሲገዙ ያየ ሰው ማን በጠመንጃና በጥይት ብዛት ፊት አውራሪ አሰጌን ሲያሸንፍ አይተው ነው ደጃዝማችን ያክል ጠመንጃና ጥይት በመግዛት ገንዘባቸውን የሚያባክኑ? ይልቅ መካሪ አጥተው ነው እንጂ 10 ቆነጃጅት ፈልገው መሰንቆ አስይዘው ጦሩ ሜዳ ቢያዘፍኑ ፊት አውራሪ አሰጌን አንድ ጥይት እንኳ ሳይተኩሱ
ከነሰራዊታቸው እንደ በግ መንጋ ነድተው በጎረንቷቸው አግብተው ሊያስሯቸው ይችሉ ነበር
አለ ይባላል። ፊታውራሪ አሰጌ ቆንጆ ሴት ከመጠን ያለፈ ከመውደዳቸው የተነሳ ቆንጆ ሴት ባዩ ጊዜ አእምሮ የሚሰውር በሽታ እንዳለባቸው ሰዎች ራሳቸውን መግዛት ያቅታቸው ነበር። በጦርነትም ጊዜ አንድ ጥይት ከተተኮሰ በኋላ ከጠላት ጋር ተደባልቀው በጎራዴና በጦር የጨበጣን የሚሰሩትን የጀግንነት ሙያ ሁልጊዜ ከድል በኋላ ሰዎቻቸው ሲተርኩላቸው ትዝታው ይመጣላቸዋል እንጂ በጦርነቱ ጊዜ አስበውና አውቀው ያልሰሩት መሆናቸውን ራሳቸው ይናገሩ ነበር። ታዲያ የሚያስገርመው የጦር አቅዳቸውን በጥንቃቄ አሰናድተውና የሚያደርጉትን አውቀው በሚገጥሟቸው ጠላቶቻቸው ላይ ሁልጊዜም ድል የሚያገኙ እሳቸው ነበሩ። ስለዚህ
የፊት አውራሪ አሰጌ ጦር መሪ የቢቸና ጊዮርጊስ ነው
እየተባለ ይነገር ነበር። ፊታውራሪ አሰጌ ሴት ከመጠን ያለፈ መውደዳቸውን የሚያውቁ ሰዎቻቸው አንዳንድ ጥቅም ሲፈልጉ ሴት ይዘው በመቅረብ ወይም ሴት ለማቅረብ ተስፋ በመስጠት የእሳቸውን ክብርና ጥቅም የሚጎዳ ወይም አስተዳደርና ፍርድ የሚያጎድል ብዙ መጥፎ ሥራ ያሰሯቸው ነበር። እሳቸውም የሚሰሩት መጥፎ ሥራ ክብራቸውንም ሆነ ጥቅማቸውን ወይም በአገረ ገዥነታቸው ስለ አስተዳደርና ስለ ፍርድ የነበረባቸውን ኃላፊነት የሚጎዳ መሆኑን ለጊዜው ማየት አይችሉም ነበር። ካለፈ በኋላ ብቻ የሰሩት ሥራ ያስከተለውን ጉዳት ሲመለከቱ ይጸጸታሉ። ለግል ጥቅማቸው ገፍተው ስህተት ላይ የጣሏቸውንም ሰዎች ለአጭር ጊዜ ይቀየሟቸውና ወዲያው መልሰው ሁሉንም ይረሱታል። ሰብለ ወንጌልን ባጩ ጊዜ የደረሰው ይህንኑ የመሰለ ነው። ለዲማ ጊዮርጊስ ዓመት በዓል ታቦት ለማክበር በሄዱበት ሰብለ ወንጌልን ሲያዩ ልባቸውም አእምሯቸውም ተማርኮ የሚያደርጉትን ሁሉ የሚያጋልጥ ሥራ በዙሪያቸው የነበሩ ሰዎች እንጂ እሳቸው አያውቁትም ነበር። ምንም የቆሙበት የተለያየና ራቅ ያለ ቢሆን ወደ እሳቸው ዘወር ያለች በመሰላቸው ቁጥር አፋቸውን ከፍተው በዓይናቸውም በእጃቸውም ሲጠቅሱ በአጠገብ የነበረ ሰው ሁሉ እየተያየ ይስቅባቸው ነበር። ጥቅሻቸውን አላይ ስትል በዚያ ሁሉ ሕዝብ መካከል እሳቸውና እሷ ብቻቸውን አንድ ላይ እንደቆሙ ሁሉ ምን ክፉ ነሽ ባክሽ፣ ሰው ሲጨነቅ ከጉዳይ ማትጽፊ፣ ኧረ ባክሽ ባይሆን አንድ ጊዜ ወደ እኔ ዞር በይና ሳቂልኝ። ነይ ወዲህ ነይ፣ ነይ ቀረብ በይ ባክሽ፣ ነይ ነይ ነይ፣ ቢቸና ቢሆን እንዲህ አትጫወችብኝም ነበር እኮ ይላሉ በእጃቸውም በራሳቸውም እየጠቀሱ። ሰው እኮ የሚያደርጉትን ያያል የሚሉትንም ይሰማል አሉ ባላምበራስ አሰግድ የሚባሉ አጠገባቸው የቆሙ አሽከራቸው። ከዚያ ከእንቅልፋቸው እንደባነኑ ሁሉ ደንግጠው አሉና በግራ ቀኝ የነበሩትን ሰዎች ዞር ወር ብለው ከተመለከቱ በኋላ ሁኔታቸው ሁሉ እንደ ህልም ትዝ አላቸውና
ወየ ጉድ! ምን አልሁ እባክህ፣ በሞቴ ንገረኝ። የሚያጋልጠኝ ነገር አደረግኩ ይሆን? እግዚአብሔር የላትና ራሴን አዞረችው እኮ። ምን አልኩ ምን አልኩ ንገረኝ እባክህ
አሉ የፍረት ፈገግታ ፈገግ ብለው።
እዚህ አይደለም እቤት ስንመለስ ነው የምነግረው
አሉ ባላምበራስ አሰግድ እየሳቁ። ወደ ቢቸና ሲመለሱ መንገድ ለመንገድ ባላምበራስ አሰግድ የፊት አውራሪ አሰጌን የበቅሎ ዳህራ ይዘው አጃቢ ሁሉ ፊት አውራሪ ሲያደርጉትና ሲሉት የዋሉትን ከሳቸው የበለጠ እንደማያውቅ ሁሉ ፊትና ኋላ ራቅ እንዲል ተደርጎ ያሉትንም ያደረጉትንም ባላምባራስ እየነገሯቸው ሁለቱ እንደሳቁ ቢቸና ገቡ። ከዚያ ቀን ጀምሮ ፊታውራሪ አሰጌ ሰብለ ወንጌልን እስኪያጩ ድረስ ባላምበራስ አሰግድና በዚህ ጉዳይ ለመነገድ የተነሱ ሰዎቻቸው ለጉዳዩ ከሳቸው የበለጠ ሐሳቢዎች ሆነው በዲማና በቢቸና መካከል ተሯሩጠው የመተጫጨቱ ስነ ስርዓት በአጭር ጊዜ ውስጥ እንዲፈጸም አደረጉ። ባላምበራስ አሰግድ ዋጋቸውን በግዛታቸው ላይ እነከርከር የሚባል አንድ ደብረ አገር እንዲጨመርላቸው ተስፋ አገኙ። አዛዡ ግራዝማች እጅጉ የወረገኖ ጥብቅ ስለነበሩ እንዲጸድቅላቸው ብላታ ሁል ጊዜ ፋሲካ የቢቸናን ጭቃ ሹምነት እንዲያገኙ ተስፋ ተሰጣቸው። አጭታውም አስተጫጮቹም ሁሉ ደስ ተሰኙ። ፊታውራሪ አሰጌን በመልክ ብቻ ሳይሆን በጠባይ፣ በሙያና በቤት አስተዳደር፣ በትምህርት ሙሉ ውበት ያላት ምሽት የማግኘት ሐሳብ ዕድሜያቸውን ሙሉ ወግ ማዕረግ አጥቶ የኖረው ቤታቸው አሁን በመጨረሻ ወግ ማዕረግ የማግኘቱ ሐሳብ እጅግ ደስ አሰኛቸው። ባላምበራስ አሰግድንና የተንኮል ጓደኞቻቸውን ሀገር ግዛትና ሹመት የማግኘቱ ተስፋ ደስ አሰኛቸው። ከዚህ የዲማው ጊዮርጊስ ካወረደው በረከት ተካፋይ ያልሆኑ የፊታውራሪ አሰጌ ሰዎች ብቻ ለጊዜው ተከፉ። ስለዚህ በረከቱ ለነሱም የሚደርስበትን ያለዚያ ለማንም የማይደርስበትን ተንኮል መፍጠር አስፈላጊ ሆነ። አንድ ቀን ከእኩለ ቀን በኋላ ፊታውራሪ አሰጌ የታጨደ ድርቆሽ ሲያስከምሩ ቆይተው ሲመለሱ እንደተለመደው የተከተሏቸውን ሁሉ አዳራሽ መጠጥ ጋብዘው ካሰናበቱ በኋላ አሜት ጠባቂዎችና ወዳጆች ነን የሚሉ ሶስት መኳንንቶቻቸው ከጌቶች ጋር በቆይታ የሚነጋገሩት ብርቱ ጉዳይ ያላቸው መሆናቸውን ለአጋፋሪው ነገሩ። ምን ብርቱ ጉዳይ ይዛችሁልኝ ወይም ይዛችሁብኝ መጣችሁ ልጅ ስዩም? አሉ ፊታውራሪ እንደ መሳቅ ብለው። የጌታ ጆሮዎቹ አሜት ጠባቂዎች ወዳጆቹ ናቸው እንደሚባለው በከተማው ሲወራ የሰነበተውን እኛ ካልነገርነው ለጌታችን የሚደርስበት ሌላ መንገድ የለውም ብለን አሁን እንድንነግሮና እንድንመካከርበት ነው ምንም በድካም ላይ ቢሆኑ እንዲቀበሉን የጠየቅን አሉ ልጅ ስዩም የሚባሉት ከሶስቱ መኳንንቶች አንዱ። ምንድን ነው የሚወራው? ክፉ እንዳይሆን ተስፋ አለኝ። ከፊት አውራሪ መሸሻ ልጅ ጋር ስለተደረገው መተጫጨት ነው እኮ። ምንድን ነው መተጫጨቱ? ነውር ነው ወይስ ምንድን ነው? ነገሩማ ምን ነውር ነበረበት? ብቻ በሀገራችን የሰው ስም ለማጥፋት መሽቀዳደም የተለመደ ሆኖ ነው እንጂ። ባይሆን ሌላ ነው እንጂ ምሽት ማጨት የሰው ስም ያከፋል እንዴ? ግልጽ አድርገህ ንገራቸው እንጂ ምን ዳርዳር ያሰኝሃል ልጅ ስዩም። በከተማው የተነዛው አሁን ጌቶች ሶስተኛ ጊዜ ተሰርገው ልጃገረድ ለማግባት የሚፈልጉ ይህን ምክንያት አድርገው ከድሃው ገንዘብ ለመሰብሰብ ነው የሚባል ወሬ ነው። የጌታችን ሐሳብ ያለመሆኑን መቼም ከማንም የበለጠ እኛ እናውቃለን። ብቻ ይሄ ወሬኛ ሕዝብ ስህተቱን በቃል ላስረዳ ቢሉት በጅ አይልም። ለማስረዳት በስራ ማሳየት አንድ ነገር ማድረግ ያስፈልጋል አሉ የሻቃ ታመነ። ፊታውራሪ አሰጌ እንደቆሙ ለረዥም ጊዜ ዝም ብለው መሬት መሬት ሲመለከቱ ቆይተው ጭራሽ ያላሰብኩት ነገር ነው እኮ፣ ብቻ ሐሳባችን ይህ አለመሆኑንና ከማንም አንድ ገንቦ ጠላ እንኳ የማንፈልግ መሆናችንን በምን መንገድ ለማስረዳት ይቻላል? መቼስ አዋጅ አይነገር፣ ሌላም የምናሳምንበት መንገድ የለ። ብቻ ከዚህ ችግር የሚያወጣን አንድ ነገር ያለ ይመስለኛል አሉ የሻቃ ታመነ። ምን? አሉ ፊታውራሪ ያዘን ፈገግታ ፈገግ ብለው። ፊታውራሪ መሸሻ ቢፈቅዱ ጋብቻው በልጃገረድ መሆኑ ቀርቶ በፈት ወግ እንዲሆን ማድረግ፣ ልጅቱ ከ25 ዓመት በላይ ሆኗታል አሉ። ጊዜያቸው ላለፈ ልጃገረዶች አንዳንድ ጊዜ የሚደረግ ነገር ነው፣ አዲስ አይደለም። ፊታውራሪ መሸሻ በጣም ኩሩ ሰው መሆናቸውን አውቃለሁና ይህን እሺ የሚሉ አይመስለኝም አሉ ፊታውራሪ። በፈትነት ካልሆነ በልጃገረድ ወግ አላገባም ብለው ጌታችን ከበረቱ በመጨረሻ ፊታውራሪ መሸሻ እንደሚፈቅዱ አይጠረጠርም። ወዲያውስ ዋናው ቁም ነገሩ ጋብቻው ነው እንጂ የጋብቻው ስነ ስርዓት ምን ፍሬ አለው? አሉ ግራዝማች ሽፈራው። ፊታውራሪ ያልፈቀዱ እንደሆነስ? አሉ ፊታውራሪ አሰጌ ትንሽ ሲያስቡ ቆይተው። አሁን እንደተባለው ጌታችን የሚጠነክሩ ከሆነ ፊታውራሪ መሸሻ እንደሚፈቅዱ እኔ በበኩሌ እርግጠኛ ነኝ።
ነገር ግን ሰው ራሱ የሚያስበውን እንጂ ሌሎች የሚያስቡትን ለማወቅ አይችልምና የፊት አውራሪ መሸሻ ሐሳብ አሁን እኛ ከምንገምተው የተለየ ሆኖ በልጃገረድ ወግ ካልሆነ ልጄን አልድርም የሚሉ የሆነ እንደሆነ ለወቃሽና ለከሳሽ ጠላት ከመመቸት ያኑ የማይበላ ካሳ ክሶ ውሉን ማፍረስ የተሻለ ይመስለኛል። የጋብቻም ሆነ የሌላ ደስታ በክብርና በማዕረግ እስካሉ ድረስ ነው። በሹመትና በክብር ካሉ ብዙ መልከ መልካም ብዙ ባለሙያ ሴቶች ተለምነው ሳይሆን ለምነው ይመጣሉ
አሉ ልጅ ስዩም። ለጊዜው ፊታውራሪ አሰጌ ዝም ብለው መሬት መሬት ሲመለከቱ ቆይተው በኋላ እፊታቸው ወደ ቆሙት መኳንንት ቀና ብለው
ይሁና፣ አሁን ያላችሁት የሚሻል ከመሰላችሁ ይሁን፣ እናንተ እንዳላችሁት ይሁን
አሉ። ወዲያው እነዚሁ ሶስት መኳንንት መልእክቱን ለፊታውራሪ መሸሻ አደረሱ። መጀመሪያ ፊታውራሪ አሰጌ ሰብለ ወንጌልን ሲያጩ በመካከላቸው የነበረው የዕድሜ ልዩነትና ከዚያ በፊት ሁለት ጊዜ ተሰርገው ልጃገረድ ማግባታቸው ከራሳቸው አልፎ ሌላ ያሳስባል ብለው በጭራሽ ያልጠረጠሩት ነገር ነው። እውነትም ሶስቱ ምቀኞች መኳንንት ባቀረቡበት መልክ ለጊዜው ያማ ሰው አልነበረም። እነዚህ በወዳጅ ስም የከበቧቸው አጋንንት የሰሙትን የማይጎዳ ወዳልሰሙት የሚጎዳ ለውጠው የሰሙትን ትንሽ ካልሰሙት ብዙ ጋር ጨምረው የሌለ መሰናክል ፈጥረው አንድ ላይ ክበው የራስ ዳሸንን ተራራ አሳክለው ፊታውራሪ መንገዳቸውን ካልለወጡ ያን መሰናክል ሊያልፉት እንደማይችሉ አድርገው አሳዩአቸው። ብቻ እነሱ ያሳሰቡት መንገድ ወደ ባሰ መሰናክል ወደ ኋላ ለመመለስ እንኳ ወደማይቻልበት ማጥ የሚመራ መሆኑን እነሱም ሆነ ፊታውራሪ ለጊዜው አላዩትም። የፊታውራሪ መሸሻ ደብዳቤ ሲደርሳቸውና የፍልሚያ ሸማ ፊታቸው ሲወድቅ ብቻ ፊታውራሪ አሰጌ በሕይወታቸው ሙሉ ደርሶባቸው የማያውቅ ክፉ ነገር እንደደረሰባቸው አወቁ። ያን ጊዜ ብቻ በወዳጅና ባሜት ጠባቂ ስም የከበቧቸው ሰዎች መርተው ሊወጡበት ወደማይችሉ አዘቅት እንዳገቧቸው ተረዱ። ፊታውራሪ አሰጌ ዕድሜያቸውን ሙሉ ከስህተት ተለይተው አያውቁም። ይህን ያክል ስህተት ግን ተሳስተው አያውቁም። የ70 ዓመት ሽማግሌ መግደል ወይም በ70 ዓመት ሽማግሌ እጅ መሞት ሁለቱም የሞት ሞት ነው። የፊታውራሪ መሸሻ ደብዳቤ ሲነበብ በቅዠት እንጂ በውን የነበሩ አልመሰላቸውም። ብዙ ጊዜ በጣም የሚያስፈራ ቅዠት ይቃዣሉ። አንዳንድ ጊዜ የጎጃም ሕዝብ በሙሉ በተሰበሰበበት ከጠላታቸው ከደጃዝማች ይማም ጋር ይፋለሙና ሰልፍ ላይ ድንገት እጃቸው ሲዝል ወይም እግራቸው ሲደነዝዝ ጎራዴ መዘው መከላከል፣ ጋሻ መመከት፣ መሸሽ እንኳ አቅቷቸው በፍርሃትና በፍረት ቆመው ሲንቀጠቀጡ ደጃዝማች ይማም ደስ ብሏቸው እየሳቁ በጎራዴያቸው እየነካኩ ልክ ድመት በአይጥ እንደምትጫወት ሲጫወቱባቸው ወይም አንገታቸውን፣ እጃቸውን፣ እግራቸውን ቆርጠው ሲጥሏቸው፣ አንዳንድ ጊዜ ደግሞ ሌሎች ጠላቶቻቸው እጅና እግራቸውን አስረው ከረዥም ገደል ወርውረው ይጥሏቸውና ዛፍ ላይ ወድቀው ከዚያ ሆዳቸው ተቀዶ አንጀታቸው እየተጎለጎለ ሲወጣ እያዩ ሲጨነቁ ሲሰቃዩ በመካከሉ ይነቁና ቅዠት መሆኑን ሲያውቁ በስመ አብ ወወልድ ወመንፈስ ቅዱስ መንፈስ ርኩስ ይላሉ። በጣም ደስ ይላቸዋል። ይህም እንዲህ ካሉት ቅዠቶች አንዱ ይሆን? አይ ምነው ቅዠት በሆነ እያሉ በውስጣቸው ሲመኙ ጸሐፊያቸው ደብዳቤውን አንብቦ ጨረሰ። የሰሙትን ማመንም አለማመንም አቃታቸውና እስቲ ወዲህ በል ብለው ተቀብለው ድምፃቸውን ሳያሰሙ ደብዳቤውን ራሳቸው ማንበብ ጀመሩ። የተላከ ከፊት አውራሪ መሸሻ በሪሁን።
ይድረስ ለፊት አውራሪ አሰጋኸኝ በለው። እንደምን ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። ልጄን እንድድርልህ በመኳንንት፣ በሽማግሌ፣ በቄስ፣ በመነኩሴ አማላጅነት ለምነህ እኔን እሺ ካሰኘህና አገር ስምምነታችንን ካወቀው በኋላ ልጃገረዷን ልጄን በልጃገረድ ወግ አላገባም ብለህ ስምምነቱን ለማፍረስ የላካቸው መልእክተኞች የጨዋ ልጅ ለጨዋ ሊልከው የማይገባ የስድብ መልእክትን አድርሰውልኛል። ክብሯን ጠብቃ ከሚያሳፍርና ከሚያስነውር ነገር ሁሉ ርቃ ያደገችውን ልጄን እግዚአብሔር ከሰጣት የመልክ ውበት በላይ የጠባይ፣ የበጎ ምግባር፣ የሙያና የቀለም ትምህርት የሚሰጡት ውበት እንዳይጎድልባት ተጠንቅቄ ተጨንቄ ያሳደግኋትን ልጄን እንጨት ሲለቅሙ፣ ውሃ ሲቀዱና ከብት ሲያግዱ ክብራቸውን በየዱሩና በየመንገዱ ጥለው እንደሚገቡ የባላገር ልጆች ወይም ወንድ ለመገብየት ብቻ ገበያ እንደሚወጡ ጋለሞቶች እጇን ጎትቼ ካልወሰድሁ ውሉን አፍርሻለሁ ብለህ የላከው የስድብ መልእክት ደርሶኛል። እንዲህ ያለው ስድብ እኔንና ልጄን ብቻ ሳይሆን ከእኔ በላይ አባቴን፣ አያት ቅድመ አያቴን፣ ስር መሰረቴን፣ ከልጄ በኋላ የሚከተል ዘር አዘርቴን ሁሉ የሚያዋርድ የሚያሳድፍ መሆኑን እንኳን አንተ ማንም ያውቀዋል። እንዲህ ያለውን ከመሰረት እስከ መጨረሻ ትውልድ የሚያጎሳቁልና የሚያሳድብ ስድብ ከደም በቀር የሚያጠራው ነገር እንደሌለ የአባይና የጣና ውሃ አንድ ላይ ሆኖ እንኳ ሊያጠራው እንደማይችል አጥተው አይደለም። እኔን ጊዜ የጣለኝ አንተን ጊዜ ያነሳህ መሆናችንንና ከሱም ይልቅ ጉልበቴ መድከሙን ክንዴ መላሙን አይተህ ምን ያደርገኛል ብለህ ነው። ነገር ግን ምንስ ያክል ብደክም ሌላ ማድረግ ያቅተኝ እንጂ መሞት የሚያቅተኝ መሰለህ? ወይስ እንዲህ ያለ የሚያሳፍርና ዘር መሰረትን የሚያሳድፍ ውርደት ተሸክሜ ከምኖር ሞቴን የማልመርጥ መሰለህ? እንኳንስ እኔ ሕይወትን ለማለፍና ወደ ሞት ድንበር ለመድረስ የቀረብኩ ሽማግሌ ወደ ሕይወት ለመግባት ገና የመጀመሪያውን በር የረገጡ የጨዋ ልጆችም ቢሆኑ እንዲህ ያለ እድፍ ከሚነካቸው ሞትን እንደሚመርጡ አይጠረጠርም። ምናልባት የአሳሳች ጊዜ የጨዋ ልጅ ተግባር ምን እንደሆነ አስረስቶ ይሆናል። እኔ ግን የዚህ ጊዜ ሰው ስላልሆንኩ፣ የዚያ ያለፈው የመልካሙ ጊዜ ሰው ስለሆንኩ የጨዋ ልጅ ተግባር ምን መሆኑን አልረሳሁትም። የጨዋ ልጅ ለክብሩ ይኖራል፣ ለክብሩ ይሞታል። የጨዋ ልጅ ሕይወቱና ክብሩ አንድ ናቸው። የጨዋ ልጅ ክብሩ ከጠፋ ሕይወት አለኝ ሊልና ሊኖር አይችልም። የጨዋ ልጅ ክብር የገፈፈ ሕይወቱን ጭምር መውሰድ አለበት። አንተም ክብሬን ስለቀማኸኝ ሕይወቴን ጭምር መውሰድ አለብህ። ስለዚህ የፍልሚያ ሸማ ስለ እኔ እንዲጥልልህ ወንድሜን ቀኛዝማች አካሉን ይህን ደብዳቤ ጭምር አስይዤ ሰድጄዋለሁና ተቀብለህ መሳሪያ መርጠህ ቀን ቆርጠህ እንድትልክብኝ ይሁን። ፊታውራሪ መሸሻ በሪሁን። አንብበው ሲጨርሱ ወረቀቱ ከእጃቸው ወደቀ። ከዚያ አንገታቸውን ታቦት እንደተሸከሙ ሁሉ ቀልሰስ ብለው ቀና አድርገው ዓይኖቻቸውን ፊታቸው በቆሙት ሰዎች ላይ ተክለው ሳያረግቡ ብዙ ቆዩ። እኒያ እስከ መጨረሻ ዳርቻቸው ተከፍተው ሳይረግቡ በፊታቸው በቆሙት ሰዎች ላይ የተተከሉ ዓይኖች ከማየት ይልቅ ቦዘዝ ብለው በጆሮአቸው የሚጮኸውን ድምፅ የሚሰሙ ይመስሉ ነበር። ጉልበቴ መድከሙን ክንዴ መላሙን አይተህ ምን ያደርገኛል ብለህ ነው አለ የፊት አውራሪ መሸሻ ድምፅ በጆሮአቸው። ሌላ ማድረግ ያቅተኝ መሞት የሚያቅተኝ መሰለህ?
የጨዋ ልጅ ሕይወቱና ክብሩ አንድ ነው። ክብሬን ከቀማኸኝ ሕይወቴን ጭምር መውሰድ አለብህ አለ ደገመና። ከዚያ የፊት አውራሪ መሸሻ ስዕል እየተለዋወጠ ታያቸው። አሁን በሽምግልናቸው 50 ዓመት ግድም በነበሩ ጊዜ በ35 እና በ40 ዓመት መካከል ሳሉ ሁሉም በየተራ እየተለዋወጡ ታያቸው። ይልቁንም ፊት አውራሪ መሸሻ 40 ዓመት ያክል በነበራቸው ጊዜ ስማቸው በእነማይ፣ በጎንቻ፣ በሳር ምድር፣ በዋባልና በጥላት ግን በነገሰበት ጊዜ ያን ጊዜ የነበረው ሁኔታቸው ከሁሉ የበለጠ ጎልቶ ታያቸው። ያን ጊዜ አደን ሄደው ዝሆን በጎራዴ ይገድላሉ፣ አንበሳ ታግለው ይጥላሉ፣ በጉግስ ላይ ፈረስ እየጋለቡ ከአንዱ ፈረስ ላይ ዘለው ሌላው ላይ ይቀመጣሉ፣ ጋሻ እስከ መካቹ አንድ ላይ አጣምረው በዘንግ ይቀዳሉ እየተባለ ሊታመን የማይቻል ብዙ የኃይል የድፍረትና የጀግንነት ወሬ ይወራላቸው በነበረ ጊዜ የጎበዝ ሁሉ ምኞት እንደ ፊት አውራሪ መሸሻ መሆን በነበረ ጊዜ የኃይለኝነት፣ የደፋርነት፣ የጀግንነት መለኪያ ፊት አውራሪ መሸሻ በነበሩ ጊዜ የማያውቋቸው ልጃገረዶች በየሰርጉ በየዓመት በዓሉ፣ እረኞች በየሜዳው በየዱሩ ግጥም ይገጥሙላቸው በነበረ ጊዜ አቅራሪው፣ ፈካሪው፣ አዝማሪው ሁሉ በየፊናው የፊት አውራሪ መሸሻን ስም ያወድስና ያሞግስ በነበረ ጊዜ ያን ጊዜ የነበረ ሁኔታቸው በጣም ጎልቶ ታያቸው። አሁን ያ ሁሉ ጎልማስነት የሚሰጠው የክብር ዜና፣ ያ ሁሉ አዱኛ፣ ያ ሁሉ ከያፉ መወደስ መሞገስ ከእድሜያቸው ጋር አብሮ አልፎ በዲማ ደብር ካሉ ጥቂት ሰዎችና ከቤተሰቦቻቸው በቀር ዓለም ረስቷቸው ጉልበታቸው ደክሞ ክንዳቸው ልሞ አንበሳ ታግለው እንዳልጣሉ ሁሉ ዕድሜ ሊጥላቸው ሲያንገላታቸው ወዲያው ደግሞ እሳቸው ፊታውራሪ አሰጌ የዕድሜ ረዳት ሆነው በጦር ሊወጓቸው በጎራዴ ሊመቷቸው ከጎን ሲሰናዱ ታያቸው። በዚያን ጊዜ ቦዘው የነበሩ ዓይኖቻቸውን መላልሰው አርገበገቡና ታፍነው እንደቆዩ ሁሉ ብለው ዘለግ ያለ ትንፋሽ ተንፍሰው አልቀበልም፣ ፍልሚያውን አልቀበልም አሉ ፊታውራሪ አሰጌ። ፊታውራሪ መሸሻ በነማይ በዋባል በጥላት ግን በጎንቻ በሳር ምድር ለታሪክ ለዘር ለድንበር ምስክራችን የሀገራችን ሐዋይ ታቦታችን ናቸው። ምንም ያክል እብድ ብሆን በታቦት ላይ ክንዴን አላነሳም። በደለኛ ለመሆኔ ምስክር አያስፈልግም፣ ፈራጅ ዳኛ አያስፈልግ። እኔ ራሴ ምስክርም ዳኛም ሆኜ በራሴ መስክሬ ፈርጃለሁ። እሳቸው የመረጡትን ቅጣት ዓይኔን ሳላሽ ልቀበል የሚገባኝ እልም ያልኩ በደለኛ ነኝ። ስለዚህ አልፋለምም። ሸማውን ይመልሱ ቀኛዝማች አካሉ። ና ጻፍ አንተ አሉ ወደ ጸሐፊያቸው ዘወር ብለው። የተላከ ከፊት አውራሪ አሰጋኸኝ በለው። ይድረስ ለክቡር አባቴ ጌታዬ ፊት አውራሪ መሸሻ በሪሁን። እንደምን ሰንብተዋል? እኔ እግዚአብሔር ይመስገን ደህና ነኝ። በቀኛዝማች አካሉ እጅ የላኩልኝ ደብዳቤና የፍልሚያ ሸማ ደረሰኝ። ሳላስብ መካሪ አሳስቶኝ አባቴን ጌታዬን መበደሌን አሁን ተረዳሁት። ደብዳቤውን ሳነብ የተሰማኝ ሐዘን ያቆሰለውን ልቤን ገልጦ ለማሳየት የሚቻል ቢሆን እንዴት መልካም ነበር። ደብዳቤውን ሳነብ የተሰማኝን ስቃይ የሚያዩ ቢሆኑ ኖሮ ከዚያ የበለጠ ቅጣት ሊቀጡኝ እንደማይጨክኑ አምናለሁ። ነገር ግን ሰው የሚሰራውን እንጂ የሚሰማውን ለማሳየት የማይቻል ስለሆነ በሰራሁት ጥፋት ሌላ ሽማግሌ መምረጥ ሳያስፈልግ እርስዎ የፈለጉትን ይቅጡኝ። ምንም ከእርስዎ ከጌታዬ የበለጠ ባላውቅ በልማዱም ቢሆን የበደለና የተበደለ የሚፋለሙ የበደለ በደለኛነቱን ሳያምንና ካሳ አልክስም ሲል ነው እንጂ በጥፋቱ ተጸጽቶ ካሳ ልካስ ቅጣት ልቀጣ ካለ ፍልሚያ የለም። እኔ ጌታዬን አባቴን የበደልኩ መሆኔንና እርሶ የቆረጡትን ካሳ መክፈል እርሶ የመረጡትን ቅጣት መቀጣት የሚገባኝ መሆኔን አምናለሁ። ብቻ የበደልሆ መካር አሳስቶኝ ሰው የመከረኝን ትንሽ ጊዜ ሰጥቼ ማመዛዘን ጎድሎኝ ነው እንጂ ለእርሶ እንደመሰለው እኔን ጊዜ ያነሳኝ እርሶን ጊዜ የጣለው መሆናችንን አይቼና እርሶ ስለሸመገሉ እኔ እርሶ በደረሱበት ዕድሜ ገና ስላልደረስኩ ምን ያደርጉኛል ብዬ አውቄ እንዳልበደልሆ ሰማይና ምድርን ባህርንና ጠፈርን የፈጠረ አምላክ ያውቀዋል። ስለዚህ እኔ ባጠፋሁት ጥፋት ምክንያት በእርሶና በእኔ መካከል የተፈጠረው ቅርታ ሳያንስ ቤታችን በደም ግድብ ተለያይቶ እንዳይኖር ፍልሚያው እንዲቀር የሚወዱትን ቅዱስ ጊዮርጊስን አማላጅ አድርጌ ከጫማው ስር ወድቄ እለምኖታለሁ። ፊታውራሪ አሰጋኸኝ በለው።
ጸሐፊው ጽፎ ከጨረሰ በኋላ ቆሞ ሲያነብ እዚያ የነበሩ ሁሉ ቀኛዝማች አካሉ ጭምር በጣም ተነኩ፣ አዘኑ። ቀኛዝማች አካሉ ይህን ደብዳቤ ለፊት አውራሪ ሰጥተው መልሱን ያምጡልኝ፣ ሸማውንም መልሰው ይውሰዱ፣ አልቀበልም አሉ ፊታውራሪ አሰጌ። በበነጋው መልሱም ሸማውም ተመልሶ መጣላቸው። የተላከ ከፊታውራሪ መሸሻ በሪሁን ይድረስ ከፊታውራሪ አሰጋኸኝ በለው።
እንደምን ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። የላኩልህን የፍልሚያ ሸማ መልሰህ ከደብዳቤ ጋር ለቀኛዝማች አካሉ የሰጠኸው ደርሶኛል። ከሰደብኸኝ፣ ካዋረድኸኝ፣ በማይለቅ ጭቃ ውስጥ ጥለህ ከረገጠኸኝና ካጎሳቆልኸኝ በኋላ የቀባኸኝን እድፍ ለመሸፈን የላከውን ለስላሳና መልካም ቃል ያለበት ወረቀት ተመልክቼዋለሁ። ነገር ግን እድፍ ካልጠራ መሸፈኛው ሲነሳ ሁልጊዜም ብቅ የሚል ያው እድፉ ነው። ይህ የቀባኸኝ እድፍ መጥራት እንጂ መሸፈን የለበትም። የሚጠራውም ወይ ባንተ ወይ በኔ ወይም በሁለታችን ደም ነው። መሳሪያ እንድትመርጥና ቀን እንድትቆርጥ ምርጫ ሰጥቼህ እምቢ ካልክ እኔ የምቆርጠውን ቀንና የምመርጠውን መሳሪያ መቀበል አለብህ። ቀኑ የህዳር ጊዮርጊስ፣ መሳሪያው ጦርና ጎራዴ እንዲሆን ቆርጫለሁ። መጀመሪያ በፈረስ ሆነን በሁለት በሁለት ጣምራ ጦር እንገጥማለን። ፍልሚያውን የጠየቅሁ እኔ ስለሆንኩ የመጀመሪያው ተባራሪ እኔ፣ አባራሪ አንተ እንሆናለን። ከዚያ በኋላ የጦሩ ክፍል እስኪያልቅ በየተራ አባራሪና ተባራሪ እንሆናለን። ያንተም የኔም ጦር በለስ ሳይቀናቸው የቀረ እንደሆነ ከፈረስ ወርደን በጎራዴ እንገጥማለን። ለዚህ ዳኞቻችን ከዲማ ግራዝማች ሁነኛው መሰረት፣ ከቢቸና ልጅ በላይ ግዛውና ቀኛዝማች መብራቱ ታየ እንዲሆኑ መርጫለሁ። እነዚህ ሰዎች ለአንተም ለእኔም የሥጋ ዝምድና እንደሌላቸው ጠይቄ አረጋግጫለሁ። ይህን አልቀበልም ያልክ እንደሆን መልካም ስምህ የሚበላሽ ከመሆኑም በላይ በገባህበት ገብቼ በወጣህበት ወጥቼ በሄድህበት ሁሉ ሄጄ እንዳውሬ አድኜ ሳልገድልህ የማልቀር መሆኔን ካሁኑ እንድታውቀው ይሁን። ፊታውራሪ መሸሻ በሪሁን።